አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ በሉ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ የመጣሁበት አጀንዳ እኔ እየቆራረጥኩ ሰላምታም ለማቅረብ አልፈልግም። በመጀመሪያ ወሬ አውርቼ ሰላምታ የማይመስል ወግ ነው። ዛሬ የመጣሁበት አጀንዳ አንድና አንድ ሶፊስ ተጓደኞቿ መሻላህ ብያለሁ። ሁለተኛ ደግሞ ይህ ማን የሚሉት ልጅ ነው። መጀመሪያ ጠብት ይገባባቸው ተፊቶቹ ትፈላቃቀቁ እንደውም ከእሷ ጋር ቪዲዮ ብቻ መስራት ምናምን እያለች አይቻልም ወይ ብላ እያለ ትትለቅ የዛን ጊዜ ተጎና ያለ ልጅ ማለት ነው። ተኋላዋ መጥቶ ተኩርሲ ኋላ ቆሞ አዎ ይቻላል ምናምን ያለ ልጅ አንድ የተናገረውን ነገር ሰምቻለሁ። መጀመሪያ እሺ መግቢያ የማቀርብላችሁ ሶፊዬ እስተ ጓደኞችሽ ጠንክሪ፣ በርቺ። ደግሞ እኔ የሰማሁብሽ ነገርና አንድና አንድ እኔ በዚህኛው ቦታ ላይ ትትሰደቢ አልሰማሁም። ገና አላሁ አለም እያየሁት ነው እያልፎ አልፎ ቪዲዮሽን ወላኪን ግን በቲክቶክ ላይ የማውቀው ጉዳይ የለኝም። አሳስረን እኔ ቲክቶክሽ የሚለኝም ሁለተኛ ደግሞ እንደዚህ የቲክቶክ ዘበኛ አይደለሁም። የቲክቶክ ዘበኞቹ ያንን ያውሩ የማውቀው ጉዳይ የለኝም። ሰው ተሰርበሻል የሚባል ነገር ሰምቻለሁኝ። አላሁ አለም አንሱ ምናምን እኔ እንጃ ብቻ ብዙ ውጣ ውረድ አለው መሰለኝ እዛ ቦታ ላይ ማለት ነው። ክፉን ተመናገር ደግ መናገር እልሻለሁ አንድ እህቴ። ያማለ ያማለ ፈንቲ ልጁን ዳረ ብሏል የሆነ ሰውዬ። ያማለ ያማለ አንቺ አላማሽ ይሳካ፣ አላህ ሱብሃነሁ ወተዓላ ተክፉ ነገር ይጠብቅሽ እንጂ ሌላው ያውራ። ገባሽ? የተስማማሽን ኦኬ መያዝ መብትሽ ነው። ታልተስማማሽ ማንኛውንም ውልቅ አርገሽ ጥለሽ ራስና ራስሽን ብቻ መምራትሽ መብትሽ ነው። ገባሽ? አንድ እዚች ላይ እችን እልሻለሁኝ። ሁለተኛ ደረጃ ደግሞ ያነሳ ያ አላነሳ ያ ሰባ አደረገሽ አላደረገሽ እደግ ያለሽ ለት አላህ ሱብሃነሁ ወተዓላ ያሳድግሻል። እኔ ሰው ክፍት ትናገሪ ሰው እንደሰማ የት እንደሰማ እማውቀው ጉዳይ የለኝም። አላሁ አለም ብዬሻለሁኝ። አሁንም ቅድምም ነገም ሰለስትም ማግስትም አላቅም፣ አልሰማሁሽም። ግን ደግሞ ይሄ ነገር እከሌ ያነሳው እከሌ ተወው እከሌ በዚህ ነገር አደገ እከሌ እንደዚህ ሆነ ተምትሉ እናንተኞቹ ደግሞ ተው። ወላሂ ሰው እየገፋፋን ሰው እንድንሳደብ አናርግ። ሰው እየገፋፋን ክፉ ነገር እንድናገር አናርግ። ሰው እየገፋፋን ወደ ሸይጣን ቦታ አንምራ፣ ወደ ደግ ነገር ቦታ ላይ እንምራው ማለት ነው ወገኖች። እችን እነግራችኋለሁ በእህት እነቴ ማለት ነው። ይሄንን መቼም እንዳታጡት። ወላሂ እኔ እህትነቴ ነችን የነገርኳችሁ ማስመረከዛችሁ ማለት ነው። አንድን ሰው ወላሂ እኔ ልንገራችሁ ምን በወደው አንድ ክርስቲያን ጓደኛዬ ወይንም ምን በወዳት እኔ ስለሚ ና ስለም ብዬ አልናገርም። እኔ ከዚህ ቀደም የገዛ የእናቴ ያክስት የልጅ ልጅ ስለሰደበኝ ማለት ነው በሃይማኖት የተነሳ አዲስ አበባ ነው ህፃን ነኝ። የዛን ጊዜ ትመጣ ገና እንደ ዛሬው አይደለሁም፣ ትንሽዬ ነኝ። ዝም ብዬ ብቻ ልንገራችሁ ቡችዬ ነኝ። በቃ ፀጉሬን እየዘወስኩ እንደ በክላት ክፉ ደግን አላቅም። እኔ ክፉ ደግን የማውቀው ሰው ሲጣላ ተው ነው የምለው እንጂ እንዲተደባደቡ አልልም። እናቷ አንድ ቀን ተጣልተው በጀበና አንስታ ልትወረውርበት ይዤ አድኛለሁኝ። ተውጭ ስገባ ያለቅሳል። እንጀራ ፊቱ አለ።
አልተበላለትም። የተደረገው ሞጥ እንዳለ ነው። ሁሉ ነገር እንዳለ ነው። ያለቅሳል እንዴ ደነገጥኩ። ተጣልቶ ነው ብዬ ከእናቲቱ ጋር፣ እናቲቱ ተቀምጣለች። አባይነሽ አልኳት። መሆኑ ነው አልኳት። ተጣላችሁ አልኳት። ኧረ ምን አባቷ አውቄያላታለሁ አለችኝ። በቃ ይቺን ነው እሷ መልስ ሰጠችኝ። እኔ ምን ብዬ እናገረዋለሁ ብላ ስትለኝ ጸጥ አልኳትና ቁጭ አልኩ። እኔም ምን ሆኖ ነው ብዬ እኔም ዝም አልኩ። በቃ ሲጨርስ ወላሂ ላዚም ልንገራችሁ እኔ ገራ ጦርነት ገጠመ። ጦርነት የሀገራችን ጦርነት አሁን እንደዚህ እንደሚቧለለው እንደዛ በቃ ጦርነት ገጠመ። ለምንድን ነው የምትለው አልኩት። መሆን አለቀስክ ብዬ በጠየቅኩ፣ ተጣላችሁ ብዬ በጠየቅኩ፣ ምን እክል አገኘህ ብዬ በጠየቅኩ ይህን ያህል ንግግር ለእኔ ይገባኛል አልኩት። ላማማ አጉል አልኩት። ወላሂ ላዚም አጉል አልኩት። ኧረ በእናትህ ተው አልኩት። ይሄን ሁሉ ንግግር ትናገር ለእኔ አይበቃልህም አልኩት። እኔ የትም ቦታ ገንዘብ እንጂ የሚያሳድረኝ ወደዛ ሀገር ልመጣ ነው። እኔ እንግዲህ በዛን ሰዓት እና ትንሽዬ ነኝ። እንደዛ ሲለኝ በጣም አዘንኩ። ከዛ ወዲህ በሃይማኖት ላይ ገብቼ መናገር አልፈልግም። ይሄ ነው ብዬ ማለትም አልፈልግም። ግን ማን መካን አንድ የሰው ልጅ ሁሉም ሃይማኖቱን ያውቃል፣ የመጣበትን ያውቃል። ሀቂቃ ሀቂቃ ለሐቅ ብላችሁ ማንኛችንም ትንቆም ትክክለኛ ሃይማኖትን የያዘውን ሁላችንም እናውቃለን። አንድና አንድ ሙስሊም ነው። እኔ ሃይማኖቴ ነው ብዬ አይደለም። አሁን በዱንያ ላይ መጥተን እንጠመቅ ምንድን ነው የሚባለው? በ40 ቀናችሁ ወልደው ሴቶች ምን እንበል ብዙ ነገር ይባላል። ግን ሙስሊም ኸላስ ተወለደ ቁርአን እያስተማሩ ኸይር ነገር እያስተማሩ አሳድገው አለቃ። በዛ ነው የኛ ሃይማኖታችን ማለት ነው። ግን እኛ እንመጣና ራስ በራሳችን ሰው እየወሰወስን ብዙ ነገር እናረጋለን፣ ብዙ ነገር እንከታለን። ይሄንን አስተንትኛ የነገርኳችሁ አንደኛ፣ አዎ ቲክቶክ ላይ ጥፍር ቀጥለሽ አይቼሻለሁ ሶፍዬ። ጥፍር ቀጠልሽና ልትሰግዥበት ነው ወላይ ሰው አይን ልታነቁሪበት ነው? አይቀጠልም። ብልግና ነው የኔ ውድ ተይ፣ ይሄንን ማለት ነው። እሺ አንተ ደግሞ ለተናገርከው ማን ነው ስሙን? የስሙን አላ ኤንዲኤ ነው ኤንዲኤ አሁን እንደዛ መሰለኝ ኤንዲኤ ነው መሰለኝ የሚባለው። አንተ ደግሞ ለተናገርከው ንግግር የኔ ወንድምዬ፣ አዎ ትክክል ነህ። እኔና ቻናሌ ማለትህ እኔ ቪዲዮ ሰርቼ መልቀቅ እናንተ እንድታውልኝ ማድረግ ብቻ እንጂ ሌላ ነገር አያገባኝም ብለሃል። ትክክል። እዚህ ላይ ጎበዝ አንደኛ ማለት ነው። ሁለተኛ የምጠይቅህ ጥያቄ እዚች ላይ እችን ቆርጣችሁ በታትኑላችሁ። ቆይ ሁላችሁም ተሰብስባችሁ በፊት እንዴት ነበር የምትሰሩት? እንዴት ነበር የሚያምርባችሁ? እንዴት ነበር የምትሰሩት? ታየብ አሁን ግን ሶፊ አገሯ ሂዳ አያቷን አድርሳ ተመጣች ወዲህ ያላችሁት ያመጣችሁት ሀረካት ታሙጋ ተጣልታ ለምን እንዲሆነ እሾ ከለስሷ ታልፈለገችስ ጋብቻውን ጠይብ ናም እዚች ላይ ራሳችሁን ጠብቃችሁ ተናገሩ። ታልፈለገችስ ካልፈለገችስ ይቺ ሰው አሁን ከላስ እኔ የራሴ ያልኩት ሰው አለኝ አልፈልግም አለች። ግዳግቢ ብሎ ሰው ጠብ አይያዝም። ሁለተኛ ነገር ደግሞ ሶፊያ ያለቀሰችበት አንተ ጋር ትሰራለች። ይሄው አሁን ለታ አህሙ ተንበርክኮ አበባ ሰጣት አግቢ ብሎ ባሏ ወጥቶ በ social media ላይ ተናገረ አልተናገረም? እሱም ብለሽ ነው ለካ እንደዚህ የተናገርሽው ብሏል አላለም። አንተ ጋር ትሰራለች አንተን ብላ ብላ ነው አለህ አላለህም። ጆይ ጋር ትሰራለች ጆይን ብሏል ተብሎ ተባለ አልተባለም።
ስለዚህ ውስጥ ለውስጥ የራሳችሁ ያፈላቀቃችሁ ሁኔታ አላሁና እናንተ ብቻ አወቁት። የሶፊና የአህሙ የተፈላቀቁበት አፍቅሬሻለሁና አገባሻለሁ ብሎ ትላት አልፈልግም በማለቷ ነው። እንዴ ካላስ ይሄ መብቷ ነው። አንድን ሴት ታፈቅራታለህ፣ ትጠይቃታለህ። አይሆንም ካለችህ ደግሞ ሌላ ቦታ መጋባት፣ ደራ መጋባት ይሄ ነው ማለት ላ ማዕጎል የፈለገውን ሴት ማግባት የፈለገው ሴት ጋር መስራት መብቱም ነው። እሷም ጋር መስራት መብቱ ነው። እሱም አልፈለገችም፣ ከእሱ ጋርም እንዲሰራም አልፈለገች፣ ማቆም ይሻለኛል አለች። እሱ ደግሞ እዚህ መካከል ላይ የእሷን ኢትዮብ አብዴት እያረኩ የኔ ኢትዮብ አብዴት እያረኩ እየለቀኩ ነው ብሎ ስሞታ ተናገረ። ስለዚህ ይቺ ልጅ በሰዓቱ አላሳዩትም አብረው መስራት እንጂ ስላላወቀች ሄዳ ተተውፊቅ ተማረች። ተተውፊቅ ተመማሯ ደግሞ ምን መጣ? ቀማቼ ባሌን የምወዳት እህቴ ጓደኛዬ ብዬ አልኳት ልጅ ብላ ለቀሰች ወጥታ ሶሻል ሚዲያ ላይ። ይሄ ትክክል ነው። እሺ አንድ የምትመክሯት ሶፊን ይሄንን ነው። እሷን ሄዳ ይቅርታ ብላ ትጠይቃት። የምወዳት የማምና ጓደኛዬ ባሌን ቀማቼ ታስታርቀኛለች አልኩት ብላ ማለቀሷ ይሄ ነውሯ ነው። እሺ አሁን ይሄ ደሴ ያለ ልጅ አፈቀርኩሽ ምናልኩሽ ምናልኩሽ እያለ ትል ሰንብቶ መጣ። ጥበብ ገዝቶ እንቺ ልበሽ አንድ ላይ ካፕል እንሆን አላት። ካፕል ሆኑ። ወጥቶ ተውፊቅ ተናገረ? ላ አልተናገረም። እሺ አለ አህሙ ተንበርክኮ አበባ ትሰጣት ትቀበል። ኦኬ ለምን እንዲህ አረግሽ ብሎ ተናግራት አላለም። ምን አገባው? ኸላስ ተሀያቱ አውጥቶታል አውጥቷታል። ያ ማለት እኮ ነው። አሁን እናንተ እስ በራሳችሁ ታትተማሙ፣ ራስ በራሳችሁ እንትን ታትሉ፣ አይዞህ አይዞሽ ብላችሁ እስ በራሳችሁ መስራትና መስራት ብቻ እንጂ እከሌ እንዲህ ብዬ እከሌ እንዲህ ብሎኝ እከሌ እንዲህ ወጥቶኝ ይመጣና ይነገረኛል አይመጣም አይነገረኝም። ፉላና እስኪ በሰብስክራይቡ እናንሳለን በሉት የከሌን ቻናል እናዘግ። አሁን ሶፊ 70,000 ገባች፣ 78,000 እሺ ጠይ ምናምን ለሽ አዘጋችሁባት? ማን ያዘጋባት? ማነው ክፉ ነገር የላከባት? አሁን ኸይር አለ ኸይረ ኸይራት ያ ጥሩ ነገር ነው። ያ ኸይረ ነገር ነው። ላ እሷም ደግሞ አላወቀችም እንጂ እስከ 3 ወር ተሶስት ወር በኋላ ይለቀዋል መስሎኛል። ራሱ ኢትዮቡ ማለት ነው ችግር ከሌለበት የእሱ ድምጥ የዛ ኢትዮብ የለቀቀው ወይንም ደግሞ ስትራክ የለቀቀባት ብር እንዳይቆጥር አድርጎ የሰራባት ሰው ደግሞ ያ እንግዲህ አላህና አላህ ይወቅ። ይሄ ነገሮች አሉ እና እባካችሁ እት ወንድሞቼ ይሄንን ነገር ወደኋላ ወደፊት ወደዛ ወደዛ ታትሉ ራስ በራሳችሁን ተባብራችሁ አገራችሁ ላይ ባለው የግርግሩ ብዛት ይበቃናል። ለኛ የሌላ የምታወሩት ወሬ ጭቅጭቅ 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 የኑሮው ጭቅጭቅ አነሰና ደግሞ የእናንተን ጭቅጭቅ እንስማ እንዴ? እንደውም ቢልላችሁ እናንተ እኮ ጠበቅ አድርጋችሁ ይዛችሁ አንቺስ ለምን በሱ አለቀሽ፣ አንተስ እንግዲህ አልፈልግም ታላይ ግዳጅ አለባት እንዲህ ብላችሁ ይዛችሁ ማስታረቅ የእናንተና የእናንተ ብቻና ብቻ ነበረ። ጄም ፈቀቅ አለ ከማናት መዕዲናት ማን የሚሏትን ልጅ ይዞ አንተም ተሶፊ ጋር ሆነህ ፈቀቅ አልክ። እችኛቱም ልጅ መጣችለት መጣችልህ። እንደውም መጀመሪያ ሶፊ እንትናን ብላን የመጣችሁ መስሎኛል። ሶፊ ማናት? ፈኪም ብላ ትሰራ ይቻታለሁ። ሁለተኛ ብቻ ይከብዳል ነገር አለሙ እሷ ሄዳ አገር አድርሳ ስትመጣና አያቷን አድርሳ ስትመጣ ድረስ ዘበራርቃችሁ የላውን ተታችታችሁን ተላይ ብቻ ምስልስል ብሎ መታለች። አልሐምዱሊላ ግን ብዙ ውጣ ውረድ አለው ወንድሜ። ክፉ ተመናገር ደግ መናገር ብለሃል። አላህ ሱብሃነሁ ወተዓላ ወደ ደጉ ነገር ይምራችሁ። አንቺም ተይ አንተም ተው ብላችሁ እስ በራሳችሁ ተዋዳችሁ እንደምታዋቸው አሁን አይሚ ይሄ ወንድሞቿ ይሄ ማን የሚሉት ልጅ አንድ ላይ ሆነው ሲሰሩ እንዴት አባታቸውን ያምራሉ። ሚስቴን ቀማኝ ባሌን ቀማው እንትና አለኝ ወደዳት አፈቀራት ተባብለው እንደገና እንደሚሆኑት ገባችሁ? በዛ አይነት ብትሰሩ ደስ ይላል። አሁን ባሌን ቀምታኝ እንደዚህ መወዳት ምናምን ብላ ነበር። እንደገና እኛ ውሸታችን ነው ታረቅን ብትሉ ያምርባችኋል። ግን ይሄ ዝም ብላችሁ የሌለ ደረቅ ወሬ፣ ደረቅ ብረት ተሰበር ብሉት እንደማይሰበር እንደዛ ደረቅ ወሬ አታንጡ። ሁላችሁም በ like በ share በ subscribe ገባ ገባ እያላችሁ ወገኖች እየዋ እወዳችኋለሁ ለአላህ ብዬ። እኔ ብዙ ተመናገር ትንሽ መናገር ይሻላል ተብሏልና ወገኖችዬ እኔ በጣም ነው የምወዳችሁ። Like፣ share፣ subscribe እያደረጋችሁ አሳድጉኝ። እኔም ባለኝ አቅም ደግሞ እዞራለሁ። አሁን ደግሞ ኢንተርኔቱን ስለዘጉብኝ አሳስለን በራሴም ነው የምጠቀመው በብዛት አሁንም ቢሆን ቅድምም ቢሆን አልሐምዱሊላ እያልኩኝ እንግዲህ እዚህ ደርሻለሁኝና በ like በ share በ subscribe ገባ ገባ በሉ። እናንተ ሁላችሁንም እህት ወንድሞቼ፣ ሙስሊም እህት ወንድሞቼ ስማችሁን የጠራኋችሁ ለአላህ ብላችሁ አፍ በሉኝ። እንዲሁም ክርስቲያን ወገኖቼ ሰላማችሁ ብዝት ብዝዝዝት ይበልልኝ። ለፈጣሪያችሁ ብላችሁ ይቅር በሉኝ። እኔም ለአንድ አላህ ብዬ ይቅር ብያለሁኝ። ይሄን ይመስላሉ ወገኖች። የዋ ሁላችንም የራሳችንን የግላችንን ሀሳብ እንደ ማንኛውም ሰው ብዙ ተመናገር ትንሽ መናገር ማለት ይሻላል። በ like በ share በ subscribe ግቡ። አብሽሩልኝ። አላህ ብዬ ወዳችኋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።